በአቶ ቢኒያም ሙሉ በላይ እና በህፃን ካሌብ ጸጋዬ አሰፋ። ማነው ጸጋዬ?
አባቴ።
አሁን father ብለሽኛል። በህፃን ካሌብ ጸጋዬ አሰፋ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ቢኒያም ሙሉ በላይና ህፃን ካሌብ ጸጋዬ አሰፋ በአካል ቀርበው ለዘረመል ወይም ዲኤንኤ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው ይላል። የህፃን ካሌብ ጸጋዬ አሰፋ ናሙና የላብራቶሪ መለያ ቁጥር KA 63/S 01 ነው። የአቶ ቢኒያም ሙሉ በላይ ናሙና የላብራቶሪ መለያ ቁጥር KA 63/S 02 ነው። ናሙና የተወሰደበት ቀን ቅድም እንደተገለጸው በ15 12 2017 ነው። ምርመራ የተጠናቀቀበት ቀን ደግሞ በ23 12 2017 ዓ.ም ነው። የተጠየቀው ምርመራ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት ወይም biological father መሆን አለመሆናቸው እንዲረጋገጥ ተጠይቋል። የምርመራ ሂደት የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራን ለማከናወን ከአቶ ቢኒያም ሙሉ በላይና ከህፃን ካሌብ ጸጋዬ አሰፋ ከአፍ ውስጥ የሚወሰድ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድናን ለመለየት የሚያገለግለውን የዲኤንኤ መለያ ክፍሎች D3S 1358 VWA፣ D16 S 539፣ CSF 1 PO፣ በጣም ብዙ ናቸው እነዚህ ናሙና ለመለየት የሚያገለግሉ ቅንጣቶች ማለት ነው፣ በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለያዩ በኋላ ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያ መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75%። ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
አይ።